በዓለም አቀፍ የሰላም ማስከበር ተሳትፎ በስኬት ስሟ ይነሳል። በተሳተፈችባቸው አውዶችም ድሎችን ተጎናጽፋለች። ኢትዮጵያ ይህን በታሪኳ የቆየችውን ዓለም አቀፍ የሰላም ማስከበር legacy ን ለማስቀጠል ክፍተቶችን በመለየት በስኬትና በተጻራሪ የሚታዩ ሁነቶችን ወደ እድል ልትቀይር እርምጃዎችን ጀምራለች። ዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም በሰላም ማስከበር ሂደት ሰራዊቱ የሚያጋጥመውን እክሎች ለይቻለሁ ብሏል። በዚህም ከሚሰማሩ ሰራዊቶች የ staff officer፣ ወታደራዊ ታዛቢነትና ከዓለም አቀፍ ማህበረሰብ ጋር በዓለም አቀፍ ቋንቋዎች በአግባቡ ተግባብቶ የመስራት እጥረቶች እንዳሉ ነው የገለጸው። በዋናነት ግን በተባበሩት መንግስታትና ዓለም አቀፍ ድርጅቶች በመወዳደር በመካከለኛና ከፍተኛ አመራርነት ሚናን ማጣት ዋናው ነው ብሏል። ይህን በሰራዊቱ ውስጥ ያለውን ክፍተት ለመሙላት የሚያስችል በሰላምና ግጭት አፈታት ዙሪያ በተቋም፣ በሀገርና በአህጉር ደረጃ የሚሰጥ የሁለተኛ ዲግሪ ትምህርት መርሃ ግብር ለመጀመር የሚያስችለውን ዝግጅት ነው ያጠናቀቀው።
የኛ የቋንቋ ብቻ ሳይሆን ችግሩ ነው የምልሽ፣ መሰረታዊ የሆነ የ international የ military እነዚህ እንትኖች ላይ ያለ ክፍተትም ነው ያለው። ይሄ አሁን ሁለተኛው ዲግሪ means በ conflict area፣ በ peace and security area ላይ gap ኦች አሉን። ይሄን መሰረታዊ የሆኑ በዓለም አቀፍ ደረጃ ከሌሎቹ ጋር አንድ አይነት ሆነን ለመስራትም የዛም ክፍተት ነው ያለው። ይሄንን ቋንቋውን ለመመለስ አይደለም። ይሄ አሁን ሁለተኛ ዲግሪ የቋንቋ training ራሱን የቻለ አለ። ይሄ ፕሮግራም ግን የሙያ ክፍተቶችን ማለት ነው፣ እነዛ international professional የሚያደርገውን ክፍተቶች ለመሙላት ነው የሚረዳን እንጂ ቋንቋውን ብቻ አይደለም።
የትምህርት መርሃ ግብሩን ለማስጀመር ስርዓተ ትምህርቱን በመቅረጽ ከዚህ በፊት ጉዳዩ በሚመለከታቸው ባለድርሻ አካላትና የዘርፉ ሙያተኞች የማረጋገጫ አውደ ጥናት በማዘጋጀት አስተችቷል። ተቋሙ ይህንን የሁለተኛ ዲግሪ ትምህርት መርሃ ግብር ለመስጠት ከሚያስፈልጉና ሊያልፋቸው ከሚገቡ ስርዓቶች ውስጥ የመከላከያ ዩኒቨርሲቲ ሴኔት ይሁንታን ማግኘትና ከሌሎች የመከላከያ ኮሌጆችና ኢንስቲትዩቶች ጋር በተመሳሳይ ደረጃ የሚቀመጥ መሆኑን የማረጋገጥ ሂደቶችንም አልፏል። ዛሬም ከመከላከያ ከፍተኛ አመራሮች ጋር በተቀረጸው የትምህርት ስርዓት ላይ ውይይት አድርጓል።
ባለፈው የካቲት መጨረሻ ላይ የ expert ኦች አድርገናል። Expert means ከተለያዩ ዩኒቨርሲቲዎች በዚህ ሙያ ላይ ያሉ ዩኒቨርሲቲ ብቻ ሳይሆን organization ኦች እዚህ ተሳትፈው ያን ስርዓት ትምህርት ገምግመው ይሄ ስታንዳርዱን የጠበቀ ነው፣ ለተቀመጠለት award standard ኡን የጠበቀ ስርዓት ትምህርት መሆኑን አረጋግጠናል ማለት ነው። አሁን ወደ ትግበራ ከመግባታችን በፊት ደግሞ እንደኛ እንደ ተቋም አሁን የ issue ዛሬ የከፍተኛ አመራሩ የመከላከያ ያለበት ማለት ነው። አንደኛ እንደ በብዙ በትምህርት ላይ ያለፉ ስለሆኑ እነሱም እዚህ ላይ feedback ይኖራቸዋል። ሁለተኛ ደግሞ እንደ አመራር አንዳንድ ውሳኔዎች አሉ የተንጠለጠሉ፣ በእኛ እንደ ኢንስቲትዩት የ propose ያደረግነውና ከሌሎች አካላት የተሰጡን አስተያየቶች ውሳኔ የሚያስፈልጋቸው ማለት ነው እኛ ስታን እና እሱንም አቅጣጫ ለመስጠት ይወስናል።
በዚሁ መርሃ ግብር የተገኙት ሌተናል ጀነራል ባጫ ደበሌ ለአዲሱ የትምህርት ፕሮግራም ስኬታማነት አቅጣጫንና አመራርን ሰጥተዋል።
የነበርንበት ስራን የምንመራበት አስተሳሰቦች ብዙዎቹ እየተቀየሩ ነው ያሉት። እነዚህም መቀየር ነው። ከሚቀየሩት ውስጥ አንዱ በተለያዩ የስልጠናና ትምህርት፣ በተለይም ይሄ ከፍተኛ ደረጃ የሁለተኛ ዲግሪን የምታስተምሩበት ደረጃ ላይ ስላላችሁ በዚህ አሰጣጡ ላይ ከነበረው ልምድ አካሄድ በእጅጉ የተለየ አድርጎ ማስተማር ያስፈልጋል። እዛ ላይ ነው የአተያይ ለውጥ መምጣቱን ማረጋገጥ የሚቻለው። ስለዚህ ትምህርት ለመስጠት በመጀመሪያ እንደነዚህ አይነት የጀመርናቸው ሪፎርም ብለን የጀመርናቸው ነገሮች እነዚህን የሚያረጋግጡ ስለሆነ በዚህም ትምህርት ቤት በተለይም በማስተርስ ፕሮግራም የችግር አፈታት ወይም ደግሞ የግጭት አፈታት በምታስተምሩበት ጊዜ ይህን ግምት እንድታስገቡ ላሳስባችሁም አደራ ልላችሁም እወዳለሁ።
የትምህርት መርሃ ግብሩ የአንድ ዓመት ሙሉ የትምህርት ወጪ በጃፓን መንግስት ድጋፍና 41 የተማሪዎች የመኖሪያ ክፍሎች ደግሞ በጀርመን መንግስት ድጋፍ የተደረገለት ተቋሙ የመጀመሪያ ዙር ተማሪዎቹን ከሀገር መከላከያ ሰራዊት የሚቀበል ሲሆን በቀጣይም ከአፍሪካ የተለያዩ ሀገራት ለሚመጡ ተማሪዎች እድሉን የሚሰጥ ይሆናል።
ከዚህ ቀጥሎ batch ያለው ግን ልክ ቀደም ሲል እንደነገርኩሽ short term training ላይ የሚሳተፉት East Africa ላይ ያሉት ሌሎችም ሀገሮች የሚሳተፉበት ነው የሚሆነው። ኮታ ይሰጣል። Donor ኦቹም የራስሽን ብቻ ብታሰለጥኝ አይቀበሉሽም እና እነዛ ሁሉ የሚሳተፉበት ነው የሚሆነው።
ይህን ደግሞ ካለን ተሞክሮ አኳያ competent ሆነን እንስባለን የሚል ተስፋ አለን እና ቀጣይ አሁን ሰኔ መጨረሻ ላይ ይጀመራል ይህ ፕሮግራም።
ራዕዩን በአፍሪካ ወታደራዊ የልህቀት ማዕከል ለመሆን ያለመው ይህ ዓለም አቀፍ ተቋም ራሱን ለማዘመን የሚያስችሉ ዝግጅቶችን እያከናወነ መሆኑን በዛሬው ዕለት አስጎብኝቷል። ከጉብኝቱ መልስ ንግግር ያደረጉት ሌተናል ጀነራል ባጫ ደበሌ የኢትዮጵያ መከላከያ ሰራዊት በሚሰማራበት የሰላም ማስከበር ስምሪት ወታደራዊ ዲፕሎማሲን የመወጣት ኃላፊነት ያለበት መሆኑን አጽንኦት ሰጥተዋል።